Who the fuck is
እኛ እንደሆነ እየጠበቅን ነው። መሽረፈት by the way እየጠበቅን ነው። እንዲህ በስነ ስርዓት ተዘጋጅተን እየጠበቅን ነው። የቤት ስራችንን ሁሉ ጨርሰን፣ ምክንያቱም ለእኛ ውጊያ፣ ለእኛ ቀልሃ፣ ለእኛ ቦምብ፣ ለእኛ ታንክ የቤት በቃ ባህላዊ ጨዋታችን ነው። We don't give a damn።
እኛ እያለቅን ግን ትስቃላችሁ። ይሁዳ የሆንክ የኢትዮጵያ ሕዝብ፣ እኛ እየሞትን በእኛ ላይ ጄኖሳይድ ታውጆ ዝም ብለህ ታያለህ። ጭራሽ ሰንጋ እየቀለብክ አራጆቻችንን ወጊዎቻችንን ትልካለህ።
ሰላም ለሁላችን። Nageenyi hunda keenyaaf haa ta'u. Peace shall be upon all of us. Thank you very much.
አታመልጣትም፣ የቀን ጉዳይ እንጂ አንተ ጠንቋይ፣ የጠንቋይ ልጅ በጥንቁልና የመጣ አንተ ሰው በሊታ።
ልክ ጦርነት የዶክተር አብይ መንግስት ጦርነት wage አረገ ብለው በጻፉት ላይ የ Peace Prize ነገሩ የኖቤሉ ነገር ሳይነሳ አይቀርም፣ አብሮ ይነሳል። ይሄ ማለት ምን ማለት ነው? ይሄ implicit እንትን አለ፣ የጸሐፊ tone of እንትን የምትረዳው ነገር አለ። Implicitly ምንድነው? ኖቤል ተሸልሟል፣ ግን እየገደለ ነው። ጭራሽ እንደውም ከማን ጋር ሲያወዳድሩ ታየውኝ በትግራይ ቴሌቪዥን፣ ከአንግ ሳን ሱቺ ጋር፣ ከበርማዋ ሴትዮ ጋር ማለት ነው። በጣም የማይገናኝ ነገር ማለት ነው። ዶክተር አብይ እኔ ሁሌም ነው የምለው ለህወሓቶች ያሳየው ትዕግስት ሌላ ሌላ Peace Prize winner ያደርገዋል። ሌላ ሌላ ሰላም ተሸላሚ ያደርገዋል። እውነት ለማውራት ማለት ነው። ሰውን ባልተቀመጠበት ቦታ ማስቀመጥ ትክክል አይደለም። እና ምንድነው እነሱ የሚሉት Peace Prize እንትን ብሏል፣ ግን ህወሓቶች ላይ wage አድርጓል። ምን ያርጋቸውሽ? መከላከያ ሰራዊትን እንዲያደርገው እንግዲህ ስንቴ እንደጋግመው ይሄን ነገር እሱ by the way አንድ መንግስት እኮ Peace Prize winner ነው ማለት መነኩሴ ነው መናኝ ነው ማለት አይደለም። ሊመንን አይደለም እዛ ጋር የተቀመጠው። ኖቤል ሽልማቱን ያገኘው በማን ነው? አገሪቷ ስላለች የዚች ሀገር መሪ ተብሎ ነው አይደለ? አይ ኖቤል ተሸልሜያለሁ ብሎ የአንገት ሀብሉን የኖቤሉን ይዞ አገሪቷ ስትፈርስ ማየት አለበት እንዴ? Peace Prize winner ማለት at least አገሯን ጠብቆ ማቆየት አንደኛ primary እንትኑ እሱ ነው እንጂ ጠቅላይ ሚኒስትር የሆነው የኖቤል ሽልማት ለመሸለም አይደለም። ሲሰራ ግን ተሸለመ እግረ መንገዱን ማለት ነው። ዋናው ዓላማው እሱ አገሪቷን አስጠብቆ ማቆየት እንጂ የጦር አበጋዞች አገሪቷን ሲያፈራርሱ አይ እኔ ኖቤል ተሸልሜያለሁ ምንም አላደርግም፣ እዛው ወታደሩንም እንደፈለጉ ያርጉት፣ እንደፈለጉ ይጨማለቁ ወይም አገሪቱን ፖለቲካ ያጨመላልቁ ማለት አይደለም። ይሄ በጣም በጣም ስህተት ነው። ይሄ
የወያኔ መንግስት ለእርቅ ቢጋብዘዎት?
ግብዣ የለም።
እሺ።
ጀግናው የትግራይ መከላከያ ሰራዊት አምባገነኑ አብይ አህመድ የላከውን ጀት እንደምታዩት ጥሎታል። ይኸው የተማረከው የአብይ አህመድ አብራሪ ዋና ታጋይ ቀርሺ ገብሩ እንዴት እንደማረኩት ይነግሩናል።
በዚች ድንጋይ ነው ያው እንዲህ ያለፍ ሲል ኪው ሳረገው ክልው አለ።
ባላለው እንቃሽ ቀበሌ ነኝ። እንቃሽ ማርያም ቀበሌ ነን። ወረዳ አምባ ጊዮርጊስ። ጥቅምት 25 ባልሳሳት ከነ ባየቀናው ጋር፣ ከነ ለካው ይለፉ ጋር፣ ከነ ምስጋናው አጠኔ ጋር፣ ከነ ደሞዝ ጋር፣ ከነ በሬ ጋር፣ ከነ ቢሰጥ ጋር፣ ከነ አስዋተ ከነ መለሰ ጋር፣ እንዲሁም እነ አደራጀው፣ እንዲሁም እነ ደረጀ ጋር ወረ ወረዳ ሆ ብለን ወጣን። ስንት ራሱን ባየቀናው የሻለቃ ባየቀናው ስንት ራሱን ወጣ ወደ ላይ 200 ባልሳሳት 250 ሰው ወጣ። ከ250 ሰው ግን ዘመቻ ልንሄድ ነው። ማይጠምር የሚባል ቦታ፣ ተከዜ የሚባል ቦታ ድንበራችን አገራችን ማስመለስ አለብን። ልባችን የምትነቅሱ ሲለን ሲያመካክረን ስንት ሰው ወረድነ? 136 ሰው የተራረፍነ። እንዲያም ብለን በወረዳ ተገደን አትሄዱም ግመኛ ናችሁ ተመለሱ ተብለን ችግር የለም እኛ ስላገር ነው ብለን እንቃሽ ስለሆነ የቅድም ሱሪም ስላለን ችግር የለም ብለን ጥሰን ሊማልሞን ወርደን መተን ማይጠምር የሚባል ቦታ ሁለት ሰነት ተቀመጥን። ስንቀመጥ አድርቃ የሚባል ቦታ ስንቀመጥ ግን ሁለት ሰነት ስንቀመጥ በደንብ የሀገራችን አማራ ህዝብ የአገር በሬ እየለገሰ፣ ሬሽን እየጫነ፣ ስንት ልብስ እያስቀየረ እየላከልን ከደባርቅ፣ ከአዲስ አበባ፣ ከባህር ዳር፣ ከአምባ ጊዮርጊስ ነበር። እኛ ግን እንዴ ለመብል ለመጠጥ አልመጣንም። አዝመራችን ወቅታዊው ዛሬ ነው፣ ግን ለሀገር ብለን ነው የመጣነ፣ ወረ ተኩስ መሄድ አለብን ብለን አመለከትን። እነማን? እነ ሻለቃ ባየቀናው ልጨምረው ገበየው እንየው እነሱን አድርገን ስንል አይን ቢሸፈተረን በቀር ግን አንድ መፍትሄ ስጡንና በሁመራው ሂደን መታኮስ መጋደል አለብን። እዚህ ልንበላ ልንጠጣ አልመጣንም ብለው አቀረበው የሻለቃቻችን። እኛም ደግሞ እውነት ነው አልነ። እሺ መከላከያ ይግባ፣ እሺ ልዩ ኃይል ይግባ ሲል ድንቅ እስኪ ጥይት ሳለን የለንም፣ ተውት የኛ ጥይት ይበቃናል አለ። ከዛ በኋላ ያነ መከላከያ ሰራዊቱ አልገባልን ሲል እኛ በራሳችን ላይ ህዳር 13 ቀን ከልዩ ኃይል ጋር ተቀላቅለን በሌሊቱ 8 ሰዓት የተነሳ ነው የእግር ጉዞ አድርገን 1 ሰዓት ተኩል ሊጀምር ሲል ከዛ ቦታ ደረስን። እነ ህወሓት አገኘናቸዋ። ምሽጋቸውን ጭረው ተስተናግደው በደንብ ሬሽናቸውን ታምረኛ ነው ሴት ይዘው አገኘናቸው። ከዛ በኋላ ልዩ ኃይሎቻችን ወደ ኋላ ተገፈፉ። እንዴ ይህ መንግስት ምን ሊለን ፈልጎ ነው? የቅድሙ መንግስት ነው ወይ? የኛ ወቅት አይደለም ወይ ብለን እኛ በጣም ትንሽ አለ፣ ግን ልባችን ግን እንደተነቀሰ ነው፣ እንደተንገደገነ ነው። ከዛ በኋላ ግን ተያየነ፣ ተጀማመረ። እነ ባየቀናውና ልጨምረዋለሁ አራጋው እና አራጋው ማን ነው የሚባል የዳባት እና አራጋው እንዳለው ዳባት ተወላጁ ገባና ተጀመረ ተኩስ። ልዩ ኃይሎች እንደገና ዲሽቃ ተከሉ፣ ስናይፐር ተከሉ። ተጨመሩና በኋላችን መጡና ተጀማመርና ተቀላቀልና ልክ 6 ሰዓት ሲል ድል አደረገ። ድል አድርገን ግን ሁለት ስናይፐር የመትረጊስ የሚጎርስ፣ አንድ ስናይፐር የክላሽ የሚጎርስ፣ አንድ የሽቦ ብረት ባልሳሳት ስንትን ሸንከል ጥይት ተማረከ። አዎ ተማረከ። እዛ ላይ እንዲህም እንዲህም አየና ባየቀናው ኧረ እነ ምስጋናው በለው ያለለት፣ ኧረ እነ ለካው በለው ያለለት፣ እነ መለሰ በለው ያለለት፣ እነ ደሞዝ በለው ያለለት፣ እነ አደራጀው በለው ያሉለት፣ እነ ደረጀ በለው ያለለት፣ እነ ሹምዬ በለው ያለለት፣ እነ ቻሌ እነ ብርሃን በለው ያሉለት፣ እነ መካሽ በለው ያለለት፣ እነ ዱቤ በለው ያለለት፣ እነ ዋሴ አድማስ በለው ያለለት፣ እንዲሁም እኛ በለው ያለለት ሁሉ ደረሰ። ተናነቀው አንገት በአንገት ይባላል እንጂ አገሬ ቃሽ ማርያም ገደሉ ተንዶ ተይዟል በሻሽ። የነባየን አገር እንዴት ነው እንቃሽ ይቀናል እንጂ ቆላናል ምስር አገሬን ቃሽ ማርያም ከቤተክርስቲያኑ ስር። የቅድሙ መንግስት እኛን ተጭኖነ የአሁኑነን መንግስት እስቲ እኛን አድንቀን በተለይ እንቃሽን እኛን አድንቀን እንላለን።
እናመሰግናለን።